ይቅርታ አትበለኝ። የሀናን ህይወት ለማስተካከል የነበረ አንድ እድል ነበር። እሱን እያበላሸክ ይቅርታ አትበለኝ።
እና የሀናን ህይወት ለማበላሸት ስንል የእርግብን ህይወት ማበላሸት አለብን?
እርግብ ሲጀመር ምን ህይወት ነበራት? የሰረቀችውን የሀናን ህይወት አይደል እየኖረች ያለችው?
ማለት ምን እያልክ ነው?
ይህን ሁሉ ደግሞ ያደረግከው አንተ ነህ። የሀናን ህይወት ለማበላሸት ቅንጣት ነገር ያልተሰማ ሰውዬ ለእርግብ ሲሆን ግን ተጠነቀቅ።
ኧረ ጆሮ ተረጋጋና ነው።
በቃኝ፣ በቃኝ፣ ከአንተ ጋራ በቃኝ። እውነት አምኜ ነበር ወንድም ግን ከፋኝ።
ኧረ እባክህ ከፋ አይደል? ከዛ ጨስክ።
አዎ ሀኒቾ በጣም ከፋኝ።
እንዴ ሰው አንድ ጊዜ ሁለቴ ሶስቴ ሊሳሳት ይችላል። ሰው እንዴት እድሜ ልኩን ይሳሳታል? አሴር
የሰው ፍጹም አለ እንዴ ሀና?
እኔ ማዝነው ለአባዬ ነው። ደግሞ አንተን ሰው ብሎ አትከተለኝ ነግሬሃለሁ።
በስተመጨረሻም እንግዲህ እርግብን ሰልል እንዲሁም ደግሞ የሀንቾን እውነታ የግድ ማወቅ አለብን። ይህን ነገር ሙሉ ካሳካን በኋላ አንተን ወደ አሜሪካ ይዤ መሄድ እፈልጋለሁ። አንተ ግን አሁን ላይ እንሄድ ስል እምቢ ብለኸኛል። የግድ ደግሞ የሀንቾን ያበላሸውን ህይወት ደግሞ እሱን ደግሞ መመለስ ግድ ይለናል። ስለዚህ ማድረግ ያለብን ነገር ማድረግ አለብህ በማለት እንግዲህ ያው ዘሪሁን አጎቱ ማለት ነው የሰጠውን ትዕዛዝ ወይንም ደግሞ የሰጠውን ስራ እርግብን መሰለልና እርግብ ምን እንደምታደርግ እርግብን መከታተል ነበረ የመጀመሪያ ስራው። እንግዲህ እርግብ ጋር በጣም ብዙ ጊዜ ተገናኝተዋል። እንዲሁም ደግሞ እርግብ ከውጭ የመጣ ፍቅረኛ አለኝ በማለት እንግዲህ ለእናቷ ለማስተዋወቅ ዝግጅት ላይ ነች። እሱም ደግሞ ይሄ አጋጣሚ በጣም አሪፍ ነው፣ የግድ መሄድ አለብህ በማለት እንግዲህ አጎቱ ሲነግረው ያው ተምቹ ግራ ተጋብቶ ነበረ። እንዲሁም ደግሞ እርግብን እየቀረባ ሲመጣ አሁን ላይ እንዳፈቀራት እንግዲህ ውስጡን ነግሮታል። እንዲሁም ደግሞ ሁሉን ነገር ለእርግብ ነግሯታል ማለት ነው። አንቺ የውሸት ቤተሰቦችን ስታታለይ ግን ለማታለል በእኔ ስትሞክሬ፣ እኔ ግን ትክክለኛ ፍቅር ከአንቺ ይዞኛል፣ አፍቅሬሻለሁኝ ነምልሽ በማለት እንግዲህ ያው ለእርግብ ነግሯታል ማለት ነው። እርግብ እጅግ በጣም ነበር እየደነገጠችው ይሄን ነገር በማድረጉና ባለመሄዱ እንዲሁም ደግሞ ማድረግ ያለበትን ባለማድረጉ አሴር እጅግ በጣም ነበር እየተናደደው። አየህ የሚወዱትን ሰው ማስከፋት ምን ያህል እንደሚከብድ አንተም አየህ። እኔም በፊት እንደዚህ ነበር የምልህ፣ አንተ ግን የሀንቹን ሕይወት ፎቶና እንዲሁም መስቀሉን አሳልፈ ለእርግብ ሰጥተሃል። እሷ የሀንቹን ሕይወት እኮ ነው የምትኖረው። እርግብ ሲጀመር ምን ሕይወት አላት? ጭራሽ ለእርግብ ታዝናለህ እንዴ? በማለት እንግዲህ ያው አሴር ከጓደኛው ጋር ከተምቹ ጋር ይጣላል ማለት ነው። ተምቹን እጅግ በጣም ነው እንግዲህ የሚወደው። ተምቹም አሴርን በጣም ነው የሚወደው። ሁለታቸው በጣም ከምንም በላይ ይዋደዳሉ። በጣም ብዙ ጊዜ አብረው ነው የሚያሳልፉት። እንዲሁም ደግሞ ከልጅነታቸው ጀምሮ ብቻቸውን ሁለታቸው ስለነበሩ ማለት ነው እና ሁለታቸው ምንም ቢመጣ ምንም መለያየትም መቀያየም አይፈልጉም። ግን አሁን ላይ ደግሞ ተምቹ እርግብን በጣም ይወዳታል፣ እንድትጎዳ አልፈልግም በማለት ላይ ይገኛል። አሴርም ደግሞ እንግዲህ ሀንቾን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እሺ የእሷ ህይወት ስለምንድን ነው? እሷስ የተጎዳች አትመስልህም እንዴ? ምን አስበ ነው እያለ እንግዲህ ጓደኛውን ተምቹን እንትን እያለ ይገኛል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ኖላዊ ተከታታይ ድራማ በብዙ ዘንድ በጉጉት የምንጠብቀው እንዲሁም ደግሞ በጥራት የሚሰራ ድራማ ነው። አጓጊ ነው እና በክፍል 74 እንግዲህ ያው ተምቹ ቀጥታ ወደ እነ ወይዘሮ ሜላት ቤት በመሄድ የእርግብ ፍቅረኛ ሆኖ እንደሚተዋወቅ እንዲሁም ደግሞ መስራት ያለበትን ነገር እንደሚሰራ ነበረ በጉጉት ስንጠብቅ የነበረው። ግን ደግሞ እንዳሰብነው አልሆነም ማለት ነው። ምክንያቱም ያው ተምቹ ወደኋላ አፈግፍጓል ማለት ነው። ሁሉ ነገር ተዘጋጅታ እርግብ ስደውልለት ስልክ አያነሳም ነበር። እያያትም ማናገር አልፈለገም ነበር። ምክንያቱም እሷን አሁን በውሸት ቤተሰቦቿን ተዋውቄ መጉዳት አልፈልግም። እሷ ቤተሰብን ልታታልል ትችላለች። እኔ ግን እውነተኛ ፍቅር ከእሷ ይዞኛል። ስለዚህ እንድትጎዳም አልፈልግም፣ በውሸትም የእሷን ቤተሰቦች መተዋወቅ አልፈልግም የሚለውን ውሳኔ በራሱ ወስዶ ያው ወደ ቤት ሳይሄድ ቀርቷል ማለት ነው። ባለመሄዱ ግን እንግዲህ ወይዘሮ ሜላት እንዲሁም ደግሞ እነ ሰላም እንግዲህ ተዘጋጅተው ጠብቀውት ነበር። ያ ማለት እንግዲህ እርግብ ጓደኛዋን ልታመጣ ነው፣ ልታስተዋውቀን ነው በማለት ወይዘሮ ሜላት ለልጇ ለሰላምም ስታወራ ነው። እንዲሁም አንቺ ቁሞ ቀር እያለች እንደውም የራሷን ልጅ ማለት ነው ስትሳደብ ነበር። እንደዚህ ማለት ወይንም ደግሞ መናገር የለባትም ነበር። ግን ደግሞ ከትምህርትም ወይንም ደግሞ ከባል አልሆንሽም ለማለት ፈልጌ ነው ብላ እንግዲህ መጥፎ ቃል በነገራችን ላይ ወይዘሮ ሜላት ማለት ነው ከልጆች ውስጡ ታዳላለች። እንደዚህ መናገርም እንደዚህ ማለትም የለባትም ማለት ነው። ምንም ያክል ማለት ነው። ሲቀጥል በጣም 23 ዓመት ማለት በጣም ገና ትንሽ ነች። ቢሆንም ትንሽም ሆነችም ትልቅም ሆነችም ሌላ ግለሰብ ይሄን ቃል ሲናገረው እንዴት በጣም እንደሚከብድና እንዲሁም ደግሞ እናት እንደዚህ ስትናገር እጅግ በጣም ይከፋል ማለት ነው። ሆኖም በጣም የተናገረችው ቃል መጥፎ እንደሆነና ስህተት እንደሆነ ወዲያውኑ ተረድታ እንዲሁም ደግሞ ሰላም ልጇን ማለት ነው ወዲያውኑ ይቅርታ ጠይቃታለች ማለት ነው። ግን ሀንቾም ነበረች በነገራችን ላይ ተምቹ ወደዚያ አለመሄዱ በጣም በብዙ ነገሮች ጠቅሞታል ማለት ነው። ቢሄድ ያው እንግዲህ የእርግብ ፍቅረኛ ተብሎ የመጣው ተምቹ ስለሆነ ሀንቾም ስላለች ይዋረር ነበረ ማንነቱን ስለምታውቅ ማለት ነው። ስለዚህ መቅረቱ አንዳንዴ ለመልካም ነው ይባላል ማለት ነው። ስለዚህ ባለመሄዱ በጣም ጥሩ ነው የሆነለት። ግን እርግብ ባለመሄዱ እጅግ በጣም ተሰምቷት ነበር፣ አልቅሳ ነበረ። እንዲሁም ደግሞ እናቷ ለማጽናናት ሞክራለች። እሷን ለማስደሰት አሁን የሆነ ነገር ማድረግ አለብኝ በማለት እንግዲህ ወይዘሮ ሜላትም ወስናለች ማለት ነው። ማድረግ ያለባት ምንድን ነው? እርግብ ካሁኑ ስሜቷ መውጣት አለባት። እሷ ደብሯታል ስላልመጣ በቤተሰብ መሀል ላይ እመጣለሁ ብሎ ሁሉ ነገር ተዘጋጅቶ ስላልመጣ ፍቅረኛዋ ጓደኛዋ አሁን ላይ ለእሷ የሚያስደስታትን ወይንም ደግሞ ላይምሮዋ እንትን የሚላትን ነገር ማድረግ አለብኝ በማለት እንግዲህ ለሰላም ስታማከራት ነበረ። እማዬ ምን ለማድረግ አስበሻል በማለት እንግዲህ ጠይቃት ነበረ። ለእርግብ ማድረግ የፈለገችው ወይዘሮ ሜላት ለእናንተ ያደረግኩትን ነገር ለእሷ ማድረግ እፈልጋለሁ በማለት ስትናገር ነበረ ማለት ነው። ይህ ማለት ደግሞ በምናሴና እንዲሁም ደግሞ በሰላም ያው በሁለታቸው ስም ቤት እንደሰራችላቸው የታወቀ ነገር ነው። ስለዚህ አሁን ላይ ለእሷም ያስፈልጋታል፣ በዚያ ላይ ደግሞ ትጽናናለች በማለት እንግዲህ በስሟ ቤት ልትገዛላት እንደሆነ ነው እንግዲህ የተረዳ ነው። ያው ሰላም ደግሞ እማዬ ለምንድን ነው ነገሮችን የምትቸኩዩ? በቃ ይቺ ልጅ እኮ ትክክለኛ ልጅ መሆኗን እኮ ራሱ በስነ ስርዓት አላረጋገጥንም። ለምንድን ነው በቃ ቀስ በይና ነገሮቹ ሁሉ ይደርሳሉ በማለት እንግዲህ ሰላም ለወይዘሮ ሜላት መልሳላታለች። ግን ደግሞ ወይዘሮ ሜላት ለምንድን ነው እንደዚህ የምትዩ? በቃ ባኪም ቤት ተረጋገጠ ሁሉ ነገሩ፣ ለምንድን ነው ልጅቷን የማትፋቷት? በቃ የኔ ሀሴት እሷ ነች፣ እርግብ ነች በማለት ስለዚህ የሚያስፈልጋትን ነገር ደግሞ ከማድረግ ወደኋላ አልልም በማለት እንግዲህ ያው ወይዘሮ ሜላት የእናትነቷን ነገር እየተናገረች ትገኛለች ማለት ነው። ስለዚህ ሰላም እንዳለችው ነገሮችን ሰከን ብላ ማዳመጥና መሆን እንዳለበት ብትረዳ በጣም አሪፍ ነበረ። እርግብ እንግዲህ በጣም ስለተናደደች እና ነገሮች እንትን ስላለች ያው ሰላምም ለማጽናናት ሞክራለች። መከዳት ምን እንደሆነ እኔ በራሴ አውቀዋለሁና እባክሽን እርግብ እንደዚህ አትሁኝ፣ ነገሮችን በሙሉ ቀስ ብለሽ እንትን ለማለት ሞክሪ። ሲቀጥል ደግሞ አንቺ በጣም ለተረጋገጠሽበትና ላወቅሽው ሰው ነው ለቤተሰብ ለማስተዋወቅ ዝግጁ የምትሆኚው። አንቺ እርግጠኛ ያልሆንሽበትን ሰው በመጀመሪያ ቤተሰብ ማስተዋወቅ የለብሽም በማለት እንግዲህ ስትመክራት ነበረ። እርግብም ሁሉም የራሱ የሆነ ቁስል አለው ማለት ነው። ስለዚህ አንቺም የተከዳሽው ነገር አለ፣ ቀስ ብዬ እደርስበታለሁ፣ አወጣዋለሁ እያለች እንግዲህ ስትፎክር ነበረ። እንግዲህ ከዚህ በፊት እንግዲህ ሰላምዬ ከአንተነህ ጋር ፍቅር እንደነበራቸው እንዲሁም ደግሞ አርግዛ ልጅ እንዳስወረደች ሁላችንም የምናውቀው ጉዳይ ነው። ሀንቾም ታውቃለች ይህን ነገር፣ ሀንቾ በምስጢር ይዘዋለች ማለት ነው። እና ማንም አልሰማባትም፣ ቤተሰብም አያውቅም ማለት ነው። እርግብ ይህን ነገር ስለ ሰላም ማለት ነው በደንብ ለማወቅና ነገሮችን በሙሉ ለማውጣት ያሰበች ይመስላል ማለት ነው። በነገራችን ላይ አንድ ነገር ምንም ያክል ነገር ደብቃችሁት ብትኖሩት መቼም መቼም ጊዜ ቢወስድም ማለት ነው አንድ ቀን ደግሞ እውነታው ይወጣል ማለት ነው። ስለዚህ ያው ሚስጥር ተደብቆ አይቀርም። የሰላምም እንዲሁም ካንተነህ ማርገዟ ወደፊት የሚጣራ ጉዳይ ይሆናል ማለት ነው። እንግዲህ እርግብ እንዳለችው ማለት ነው። በዚህ ላይ ደግሞ ያው ሀንቾም ይቅርታ ጠይቃታለች። እንዲሁም ለማጽናናት በመጀመሪያ ለማጽናናት ቀርቧት ነበረ ማለት ነው። እርግብ እንደዚህ መሆን የለብሽም፣ ነገሮችን ሁሉ ለበጎ ነው። በቃ አንድ ቀን ላለፈ ነገር ወደኋላ መጸጸት አያስፈልግም፣ ለወደፊቱ መጠንቀቅ አለብሽ እያለች እንግዲህ ሀንቾም አይክፋሽ በማለት እርግብን ስታጽናና ነበረ።
እርግብም አንቺ አስመሳይ ነሽ እያለች እንደውም ልትሳለቂብኝ ነው የመጣሽው ብላ ሀንቾ እንትን ስትላት ነበረ ማለት ነው። ሲቀጥል ሱቋ ድረሱ በመሄድ ራሱ ይቅርታ ጠይቃታለች። እንደዚህ መሆን የለብሽም በማለትም እርግብን ማለት ነው ለማጽናናትም ሞክራለች። አንቹ ይህን እድል መጠቀም አለብሽ፣ አሁን ማስመሰል መቻል አለብሽ፣ አልቅሽ በማለት እንግዲህ ራሷን በማውራት እርግብም ስታስመስልና በጣም የተጎዳች ልቧ የተሰበረ በመምሰል ማለት ነው ስታለቃቅስ ነበረ። እንዲሁም ሀንቾ አይዞሽ በቃ እያለች ስታጽናናት ነበረ ማለት ነው። ያው በስተመጨረሻ ተምቹም እና አሴርም እጅግ በጣም እንግዲህ ተጣልተዋል። ምክንያቱም አንተ ስለምትወዳት ስለምታፈቅራት እንድትጎዳ አትፈልግም እርግብ አይደለህ? እኔም ሀንቾም እንደዚህ ነው፣ የሀንቾን ህይወት ነው እርግብ እየኖረች ያለችው። ስለዚህ ተምቹ ይሄን ነገር ያበላሸኸውና እንደዚህ ሊሆን የደረከው አንተ ነህ፣ ዋነኛው አንተ ነህ። የሀንቾን እውነታ የግድ መውጣት አለበት። ሂደ ቢሆን እኮ በጣም ወጥቶ ነበር፣ በዚህ መስመር ይወጣ ነበረ። አንተ ግን ለምንድን ነው እንደዚህ ያበላሸኸው ነገሮችን? በማለት እንግዲህ ተምቹና አሲር ተጣልተዋል። እንግዲህ ያው ተምቹም እርግብ እንድትጎዳ አልፈልግም ነው ያለው ማለት ነው። ያ ማለት ስለሚወዳት ስለሚያፈቅራት በውሸት እንደዚህ ላደርግባት አልፈልግም አለ እና ያበላሸው የሀንቾ ህይወትስ እንዴት ነው የሚሆነው? እና እሱን ነገር በጣም በዚያ ጉዳይ እጅግ በጣም ነው እንግዲህ አሴር የተቆጣው ማለት ነው። ስለዚህ ሁለታችንም አንተ ጓደኛዬ አይደለህም እንዴት እንደዚህ ታደርገኛለህ እያለ እንትን ሲለው ነበር። መንገድ ላይም ተገናኝተው ተምቹ አሴርን እንዲያናግረው ፈልጎ ነበር። ግን ደግሞ አንተ ጓደኛዬ አይደለህም እንዴት እንደዚህ ታደርጋለህ? የሀንቹን ህይወት እንደዚህ አበላሽተህ ስለ እርግብ ህይወት እንዴት ትጨነቃለህ? ስለምትወዳ ስለምታፈቅራት ለምን በማለት እንግዲህ አሁን ዞር በልልኝ በማለት እንግዲህ ትቶት ነው የሄደው ማለት ነው። ስለዚህ አሁን ላይ ተምቹ ምን ሊያደርግ ይችላል? ያው የሀንቹን እውነታ ሊያወጣ ይታገላል ወይንስ ደግሞ አሁንም እንዳለው እርግብን አፍቅሯት ወይንም ደግሞ ለእርግብ አስቦ ወደኋላ ይተዋል? በነገራችን ላይ ነገሮቹን በሙሉ ማስኬድ ይችል ነበር ማለት ነው። ማስኬድ ይችል ነበር። እንደዚያም ሆኖ በውስጡ ይዞ የእሷን ነገር መሄድ ይችል ነበረ፣ ግን ደግሞ አልቻለም ማለት ነው። ስለሚወዳት ስለሚያፈቅራት እሷ እንድትጎዳ አልፈልግም። እሷ በቤተሰቦቿ ማለ አሁን ላይ እንደዚያ ተዋውቂያቸው ወደፊት እሷን እፈልጋታለሁ፣ እንዴት ነው የምተዋወቃቸው የሚል ሀሳብ ይመስለኛል የያዘው ማለት ነው። ስለዚህ አጎቱ ያለውን ነገር ትቶ የራሱን ነገር ማለት ነው እጅግ በጣም እንግዲህ ወደ ፍቅር ውስጥ እየገባ እንደሆነ እንግዲህ ስነ ስርዓት ያዝ ስራ ነው እያለ እንግዲህ አጎቱ አስጠንቅቆት ነበር። በስተመጨረሻም እንግዲህ ተሸንፏል ማለት ነው። በእርግብ ፍቅር እንደሚወዳት እንደሚያፈቅራት አንቺ ቤተሰቦችሽን ልታጭበረብሪ ስትፈልጊ እኔ ግን እርግብ ትክክለኛ ፍቅር ይዞኛል አፈቅርሻለሁኝ ከአንቺ ጋር በማለት እንግዲህ ሲነግራት እሷም እጅግ በጣም ነበር ደስ ያላት ማለት ነው። ምክንያቱም እንዳየችው ደስ ብሏታል፣ ወደዋለች። ሲቀጥል ደግሞ ሀገር ለቅቄ ወደ አዲስ አበባ ከመጣሁ በኋላ ብዙ ነገሮችን አይቻለሁ፣ ከብዙ ሰው ጋር እገናኛለሁ፣ ግን ደግሞ ከአንተ ጋር ስገናኝ በጣም ደስ ይለኛል። ከሌሎች ጋር እንደምገናኝ አይደለም ደስቴ፣ አንተን ሳገኝ በጣም ደስ ብሎኛል በማለት እንግዲህ እርግብም ስትናገር ነበረ ማለት ነው። ስለዚህ እርግብም ወደዋለች፣ እንዲሁም ተምቹም ደግሞ እርግብን አፍቅሯታል። በነገራችን ላይ ተምቹ እውነቱ የሚታወቅበት ወይንም ደግሞ ሰላይ ሆኖ እሷን እንደቀረባት የሚታወቀው በዚያ ምክንያት ነው የሚጣሉት ይመስለኛል ተምቹና እንዲሁም ደግሞ እርግብ ማለት ነው። በእጁ ላይ በያዘው ስልክ ነው። ከዚህ በፊት እንግዲህ ካሴር ጋር የተነሱት ፎቶ አለ። እሱንም እንግዲህ ከስብሰባ ቦታ ማለት ነው ያው የተምቹ አጎት ከሚሰበስባቸው ቦታ የሁላቸው ፎቶ ስላለ በዚያ መልኩ የሚጋለጥ ይመስለኛል ማለት ነው። እና በትክክለኛው ነገር አሁን ተምቹ እንደገና ከቤተሰቦቿ ከወይዘሮ ሜላት ጋር በስነ ስርዓት የሚተዋወቅ ይመስለኛል። ሲቀጥል ደግሞ እርግብ ልትርቀው የምችለው አንድም በፎቶ ነው። ሲቀጥል ደግሞ ያው ከአሜሪካ እንዳልመጣ ስታቅ ማለት ነው። በዚያ በዚያ ይመስለኛል። እንግዲህ ወይዘሮ ሜላትም ለወይዘሮ ባዩሽ ስልክ ስደውል ነበር። ወይዘሮ ባዩሽ አሁንም አኩርፋለች፣ ስልክ እያነሳችላት አይደለም። ወይዘሮ ሜላት አሁን ላይ መንቃት አለባት፣ መንቃት አለባት። ግን ደግሞ ምንም ምንም ልትነቃ አልቻለችም፣ ልጠረጥርም አልቻለችም። አሁንም እንግዲህ ቤት አሳልፋ ለእርግብ ልሰጣት በስሟ ልታደርግላት እያሰበች ትገኛለች። ይህም ነገር ደግሞ ታደርገዋለች ማለት ነው። ቤት ከተደረገላት እና በስሟ ከሆነላት ደግሞ እርግብ ምን እንደምታደርግ አስቡት ማለት ነው። የምትፈልገውን ነገር እስከምታገኝ ድረስ ነው እንጂ መቀመጥ የሚብን አትፈልግም።
ራሷ አክስቷን ራሱ መስማት አልፈልግም ብላለች። ብን ብዬ ነው የምጠፈው ስትል ነበር። እሰራልሻለሁ አክስቴ እያለች ስትፎክር ነበር ማለት ነው። እና ብቻ ሁላችንም እንግዲህ በጉጉት የምንጠብቀው ይሆናል። ወይዘሮ ሜላት ግን መንቃት አለባት። ልጆቿ ቢያንስ ይነቃሉ ከሷ ማለት ነው። እሷ ምንም አሁንም ምንም እየነቃች አይደለም ማለት ነው። እና ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። ዛሬ ክፍል 75 ይለቀቃል።